ወይ ጉድ! እንደው ዛሬ በረሃ እንዳይበላኝ ከልጄ ጋር ብቻዬን በእናታችሁ የሆነ ቤት ለመሄድ ፈልጌ ቤቱ ግን ጠፋኝ። ሁላችሁ ገጠር ሄጄ ምን እንደማረግ እንጃ። እንዴት እንደሚያስፈራ እያያችሁት ነው። በዚህ በረሃ አሁን የሆነ አውሬ አለ፣ የሆነ ውሻ አለ። አሁን የሰው ቤት ልገባ ነው ደግሞ። እዚህ ታይ ቤት ይታያችኋል፣ የቆርቆሮ ቤቱ እንዴት እንደማረግ እንጃ። እዛ ጋር ነጭ የሚታዩአችሁ ሰዎች የሉም። ቆይ ላሳያችሁ። እዛች ማዶ፣ እዚች ማዶ እነዚህ ሰዎች ያሉበት ቦታ ነው የምሄደው። እነዚህ ያሉበት ቦታ ግን እንዴት እንደሚሄድ እኔ አላውቅም። ናን እየተወኝ በእናትህ አትንጨኝ። አንተ ደግሞ ውዩ ልጄን አዝዬ ምንም ማድረግ አልችልም። ምንም ማድረግ አልችልም። ግድ ነው። ወይ ኪዳነ ምሕረት እያውጭኝ። ይኸውላችሁ ጥልማሞቴ የራሱ ልጄን አዝዬ ጥላዬን ይዤ ምናምን ነገርና አንዳንዴ ምን ታረጉታላችሁ? ውሻ ካለ ደግሞ እንዳይበላኝ ነው የፈራሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ነው የሚያስፈራው በረሃው በማርያም። አሁን ይሄ ታይ ቤት ግዴታ ጠርቼ ውሻ እንዳለና እንደሌለ መጠየቅ አለብኝ። ካልሆነ በጣም ከባድ ነው። በጣም ታውቃላችሁ። ይኸውላችሁ ከእንደዚህ አይነት ሀገር ነው የበቀል ነው እኛ። የገጠር ልጅ በመሆኔም እኮራለሁ። የእውነት ለመናገር በጣም እኮራለሁ፣ አይገልጸውም። ቤቶች እዚህ ቤት ውሻ አለ የለም? እንዴት ነው ወደ እነ አበበ ቤት ለመሻገር ፈልጌ ወደዚህ ልውረድ፣ በዚች ጋር ልሂድ፣ በዚች ወይ ስቃይ እንደው አደራ ልጄ ጋር አንድ ገደል እንዳልገባ። አረ ሀብታም፣ አረ ወባበል፣ አረ እኔስ እንደው ምን ውስጥ ነው ቀልጬ የቀረሁት? በእናትህ ተወኝ። አንተ ደግሞ አትንጨኝማ። በስመ አብ ወልድ ወመንፈስ ቅዱስ። በዛኛው ብሄድ ግን ምን አለ? ቦታውን ስላላወቅኩ በዚህ ልውረድ። እሺ። ወይኔ ቅዱስ ገብርኤልዬ፣ በስመ አብ ወልድ ወመንፈስ ቅዱስ። እንደው ሰው ማጣቴ እንዴት እንደሚቆጨ ግን ታውቃላችሁ። ሰው ቢኖረኝ ኖሮ ልጄን ቤት ቁጭ አድርጌ እወጣለሁ። ልጄን ይዤ በየሄድኩበት በቃ ያዝዬ መንከራተት እንዴት በቃ በተለይ ለልጄ መቤቴን ነው የምላችሁ። አሁን የሚገርማችሁ ጎረቤታችን እናታዋ ሞታ ዛሬ 40ዋ ነው። አክብሮ ደግሞ አንድ ሰው ሲጠራ ግድ ነው። የምትኖረው ላሊበላ ነው። ትውልድ ቦታዋ ግን እዚህ ነው። ይሄ ቦታ ምን ይባላል? የሆነ ስም አለው። ስሙን ጠይቄ እነግራችኋለሁ። እና አሁን ይኸውላችሁ ገና ልሻገር ነው ወንዙን። እስኪ ከዛ ቤቱ ጋር ነበር የሚሄደው። ቆይ ይሄ ቤት ነው፣ ይሄ ቤት ነው፣ የሌላ ሰው ቤት ነው። እስኪ ግዴታሽ እንደዚህ ልጄን አዝዬ ነው ያለሁት። ይታያችኋል አይታያችሁም አላውቅም። አሁን እንዴት ነው የምሻገረውማ? እንደው በዚህ በጫካው ዝም ብዬ አቤት ኪዳነ ምሕረትዬ፣ ወንዙስ እንዴት ነው የምሻገረው? አረ እንደው ምሪኝማ በማርያም ና እስኪ በእናት ቤቱ ጋ ነው እባክህን። እሾሁ አለ ምኑ አለ ይሄ ሁሉ እሾሁ። ወይ ፈጣሪ፣ እንደው ምን አይነት መንከራተት ነው በጌታ። ኡፍ እንዳለ ጫካ አይደል አንተ፣ የመንገድ እንኳን የለውም እንዴ? ወይ ስቃይ! ምነው በቀረብኝ ባልመጣው በፈጣሪ ስም። ቆይ ቆይ ቆይ፣ ሾሁ ያዘኝ ደግሞ ጥላዬን። ልጄን እኔ ጌታ እኔ ልከራተትልህ። ኧረ አሻግረኝማ አባትዬ። ማን ነው ስሙ የአካባቢው? ደንሳ ጭቃ። ደንሳ ጭቃ ለምንድን ነው የተባለው? ደንሳ ጭቃ ስለሆነ አሃ ደንሳ ጭቃ okay፣ ዋልካ ስለሆነ አዎ። ኧረ በእናትህ ሲጀምር አመጣጤ ነው እኮ የሚያስጠላው። በዛኛው ነበር መሄድ የነበረብኝ፣ በዛኛው ቦታ ዙር no ያማዶ ተራራ እንጂ። ኧረ እንደው ተወኝ ወንድሜ፣ እንደው የማልቀርበት ሆኖ አይደለ ሰው አክብሮ ሲጠራ። አዎ ለዛ ነው እንጂ አንተዬ ሲጀምር ለመምጣትም እንደው ግን ሰው ሲያከብርህ ማክበር አለብህ ነው። ወይ ጉድ ወይ ስቃይ! እስቲ ቆይ ማስታወሻችን አካባቢ እንትን ልበላት ብዬ ነው። ደንሳ ጭቃ ነው ስሙ። ጎበዝ፣ ይሄን ሁሉ በረሃ መምግና ነኝ። እያያችሁት ነው አካባቢዬን። ያው ይሄ የገጠር አካባቢ ነው። እንግዲህ እስኪ እንሂድና እዛ ጋር ስደርስ አቆመዋለሁ ማለት ነው። ሰዎቹ ጋር ስደርስ አርባዋ ነው አይደል? በእናትህ ሽምብራውንም አዎ ግድ ነው። ሽምብራውም ግድ ነው። አዎ አዎ እውነትን ሽምብራው አሁን ያበበ ነው። አረ ሽምብራው ደርሶ ነው አንተዬ። አረ ይኸው እየደረሰ ሽምብራ እሸት እንኳን አረ ደስ ሲሉ። አሁን ግን ስማ እንጂ ከዚህ በኋላ ዝናብ ከሌለ የለም ቃል ካል በእንትን ጀነሬተር ማን እየሰጣችሁ ጎበዞች። በዛ ላይ አርጓ ዋ
አሁን ግን ውሃው ተፈልጎ ነው መሰል ተከልክሎ።
ውይ ሽምብራው ግን ይፈልጋል እንደገና። ተውናንዬ አረ ሲጀምር እኮ ትንሽ ነው የቀረው ሊበስል። አዎ በስሏል። አዎ አዎ ደግሞ ለኋላ ሬሳ ማጠቢያው አንተዬ እንደው እኮ ምን ጊዜ እንደመጣብን የመጣሁት እንግዲህ ብዙ አረ እንደው ተወኝ ተውናንዬ፣ ደርሰናል። ተዋይዞ ብንሄድም እንዳትረብሸኝ፣ ማውረድ አልችልም፣ አላወርድህም። ዋ እዚህ ቤት ነው የምንሄደው። እዚች ቤት እዚች ደርሰናል። ተው አባቴ፣ ጥቅጥቅ ያለች ናት። አንተ በዛፍ ያበበ ቤት ያበበ ቤት በዛፍ ጥቅጥቅ ያለች ናት። ዋ አየው ደረስን ቤት ሰዎች። እንግዲህ ቤት ደግሞ ያለውን ነገር አይተን እንወጣለን ማለት ነው። ወይ ጉድ! ተው ናንዬ፣ ተው አትረብሽ። በሱ ውሻ የላቸውም። ደረስን በቃ። እሬ ውሻ አለ። ናንዬ ተው ተው አባ ተው። እንዴት ዋላችሁ? ሰዎቹስ አይሹ ይሄ እንትኑ የእንጀራ የታተ የራሱ አላት። እስኪ ማርያም እንዴ! አዎ አይሹ ጀግና ናት ሚስቱ ማርያም። ሄለንዬ ትንሿ አምጪልኝ እኔ ውድጄ ልታጠብ። ወይ ጉድ! ወደ ቤታችን እየተመለስን ነው አሁን። እስቲ ቆይ ጠብቂኝ፣ አንቺ አትሩጪ። አሁን ስሚ፣ አሁን ቦልቢው እስኪ የሆነ ነገር ለወርቅ ነው እመቤት፣ ለጠላ ማጠኛ ነው። ቅርቅ ምንድን ነው ስሙ?
ቅርቅሃ
ግን ታውቂያለሽ፣ ለወይባ ጭስ ራሱ እኮ ያገለግላል።
ሪታፋ ራያ ቀላቅለው ይጨሱበታል፣ ያጭሻሉ።
አሁን ምን ሄደው በዚህ ጋር ነው የምንሄደው። ቆንጥሩ ምንድን ነው? ኧረ አንቺ እየሾሁ ግን ግራር እኮ ነው የሚባለው። ቀሚስሽ ግን አጥሯልኝ፣ ንፋስ ከመጣ ብትን እንዳያረግ። የብዙዬም እንደዛው ነው። ኧረ አባቴ በማርያም የእኔ ፍቅር እኔ ልሰቃይልህ ልገልጠው ነበር። ፀሐይ ነው ሀብታም፣ ፀሐይ ነው። ልገልጠው ነበር ነው የምልሽ። እንዴ ለምንሽ ነው እሱ የምትሰብሪው? ኧረ እንደው አንቺስ እንደው ይሄ ለምን እንደሚያገለግል ለፊት ጥራት፣ ለፀጉር እሬት እሬት፣ ለጠላ ጠላ ያመራል ተብሎ እኮ ቀርቷል። ሀብታም ሴትና እንዴ ሀብታም ይሄንን No ፖለቲካ ነው።
No ፖለቲካ ኢትዮጵያ።
አዎ።
እኛ መኖር የምንፈልገው ለኢትዮጵያ ነው።
አሽቃባጭ። ኧረ
መኖር ፈልጋለሁ።
አንቺ ፀጉሬ ራሱ ምንድን ነው በነነ እኮ።
ብናለ።
አዎ ፍቅር እኮ ይዞኝ ነው።
ከማን ነው?
ከሆነ ሰው።
አሳየኝ፣ እኔ ያመጣዋለሁ ጎትቼ።
እ አዎ።
የእሱ ጊዜ ገና ነው። ወይ ፍቅሩን ወይ ጠቡን በሰጠን አንድ ቀን።
ጀርባህን ነው። እሺ።
ይቀረጽ ምን አድርጎ
No face። አይ ተይው፣ ከጀርባው ራሱ አሪፍ ነው። እኔ የምልሽ ሻሽ ያደረገችው ለምንድን ነው ባጃጂቱ? ሻሽቱ ያቻትልሽ እዛ ሻሽ አስራለች እኮ ቁብ። ኧረ አንቺ ያው ይቺ ቁብ ያለችው ማናት? ሸዋዬ እመቤቴን ይቻትልሽ እዛ። ኧረ ተይኝ እኔ እ ኧረ እያቀረጹ ነው። አያይዘዋል፣ አያያዙት። አይ አዎ፣ በእናትሽ እውይ አይ ቶሎ አለፍና።
እዋዬ ናቸው።